ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ጥር 13 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ጥር 13 ቀን 780 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በየሳምንቱ አርብ የሚቀርበውን የደብዳቤዎች አምድ ፕሮግራማችንን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል።
ሐሙስ ጥር 12 ቀን ከቀራኒዮ መድኃኔ ዓለም የቅዱስ ሚካኤልና የወይብላ ማርያም ታቦቶች አጅበው ይጓዙ በነበሩ የኦርቶዶክስ እምነት ተከታዮች ላይ በኮሎኔሉ አገዛዝ የሚመራው የኦሮሞ አክራሪ ፖሊሶች በከፈቱት ተኩስ ሁለት ወጣቶች ወዲያውኑ ሲሞቱ ለጊዜው ቁጥራቸው በትክክል ያልታወቀ ብዙዎች ቆስለዋል። ከቁስለኞቹ አንዱ አርብ ሕይወቱ አልፏል። በጥቃቱ ምክንያት ታቦቱ ተመልሶ በቀራኒዮ መድኃኔዓለም እንዲያድር ቢገደድም አርብ ጥር 13 ቀን በሁኔታ የተቆጡ በመቶ ሺህ የሚቆጠሩ ምዕመናን አጅበውት ወደ መንበሩ ተሸኝቷል። አገዛዙ አሸባሪ የሚላቸውን ወያኔዎች በነፃ እየለቀቀ ወያኔ በጎንደርና በወሎ በአፋር የሚፈጸመውን ግድያና ዘረፋ በእጅ አዙር እየደገፈ በኦርቶዶክስ እምነት ተከታዮችና በአማራዎች ላይ የሚያደርሰው ጥቃት አፋፍመዋል። በወለጋና በሸዋ በሸኔ አሸባሪዎች የሚሳበቡ ጥቃቶች ላይ በሙሉ የአገዛዙ አሻራ እንዳለበት ከየአካባቢዎቹ የሚደርሱ የሰለባዎቹ ምስክርነት ግልጽ አድርጎ ያሳያል። አሸባሪ የወያኔ ቡድን በአፋር ላይ ተብላ ወደምትጠራ የአፋር ግዛት በአስር ሺዎች የሚቆጠሩ ታጣቂዎችን አስጠግቶ በከባድ መሳሪያ ጥቃት የጀመረ መሆኑ ታውቋል። በጥቃቱ በርካታ ዜጎች ጉዳት ደርሶባቸዋል። እንዲሁም በመጋሌ ወረዳ ጦርነት የከፈተ መሆኑን ተነግሯል። ጦርነቱ ዛሬም የቀጠለ ሲሆን ታጣቂዎች አዳዲስ መሳሪያዎች ይዘው ወደ ጦርነት እንዲገቡ ማየታቸው የአካባቢው ነዋሪዎች ተናግረዋል። በሌላ ዜና የወያኔ ቡድን በመላው ትግራይ የጥምቀት በዓል እንዳይከበር የከለከለ ሲሆን በሽብር ቡድኑ ቁጥጥር ስር በሚገኙ በአዳርቃይ፣ ባላማጣ፣ በኮረም፣ በአበርገሌና በሌሎችም ቦታዎች የጥምቀት በዓል ሳይከበር መቅረቱን ነዋሪዎች ተናግረዋል። ከደቡብ ሱዳን የተነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው ወደ ጋምቤላ አካባቢ በመግባት 8 ዜጎችን መግደላቸውና በሌሎችም 5 ሰዎች ላይ ደግሞ ከባድና ቀላል ጉዳት ማድረሳቸው ተነግረዋል። ባሳለፍነው ሳምንት ከአካባቢው ሁለት ህፃናት አፍነው መወሰዳቸውም የአካባቢው አስተዳደር አስታውቀዋል። በደቡብ ሱዳን ውስጥ የሚገኙት እነዚህ የሙርሌ ጎሳ አባላት ወደ ጋምቤላ ግዛት በተደጋጋሚ በመግባት ህፃናትን አፍነው ሲወስዱ እና ከብትንም ንብረት ሲዘርፉ የቆዩ መሆናቸው የሚታወቅ ሲሆን በአንድ ወቅትም ባደረጉት ወረራ ከ170 በላይ ዜጎች መግደላቸው ይታወቃል። በደቡብ ሱዳንና በጋምቤላ መካከል ያለውን ወሰን ክፍት መሆኑን ለሰርጎ ገቦች መግባትና መውጣት አመቺ ሁኔታ ፈጥሯል ተብሏል። የአካባቢው አስተዳደር አስፈላጊውን እርምጃ ለመውሰድ መዘጋጀቱን ገልጾ የአካባቢው ማህበረሰብ የታጣቂዎችን እንቅስቃሴ ነቅተው እንዲጠብቁና አስፈላጊውን ጥቆማ እንዲያደርጉ ጠይቀዋል።
የሱዳን ዳኞችና የአቃቢ ሕግ አባላት በጋራ ባወጡት መግለጫ በአልቡርሃን የሚመራው የሱዳን ወታደራዊ አገዛዝ በህዝብ ላይ እየወሰደ ያለውን ኃይል እርምጃ በሙሉ ድምፅ አውግዘዋል። የአልቡርሃን ወታደራዊ ቡድን በመፈንቅለ መንግስት ስልጣን ከያዘ በኋላ ድርጊቱን በመቃወም የሱዳን ዜጎች ያካሄዱት ተቃውሞ ለማፈን የጸጥታ ኃይሎቹ በወሰዱት እርምጃ ቢያንስ 72 ሰዎች መገደላቸውንና ከ2000 በላይ የአካል ጉዳተኞች መሆናቸውን የሆስፒታል ምንጮች ይገልጻሉ። በተያያዘ ዜና አሜሪካ ለሱዳን የመደበችውን የ700 ሚሊዮን ዶላር የአደጋ ጊዜ እርዳታ ያቋረጠች መሆኑን አስታውቃለች። በካርቱም የሚገኘው የአሜሪካ ኤምባሲ በሰጠው መግለጫ በሱዳን በሲቪል የሚመራ መንግስት በስልጣን እስካልተመለሰ ድረስ የአሜሪካ መንግስት ለሱዳን የመደበውን የኢኮኖሚ ድጋፍ እንደማይቀጥል ገልጿል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አፍንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ። ላስቲክ ቤት ሆኖልን ሩዝም እንጀራ አገር ልጠፋ ነው ሞተን ሞት ስንፈራ።
ይስጥልኝ እንደምናጭው ዘመድ ወዳጅ ጓዶቼ ናፈቅኋችሁ። የቤተሰብ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ። የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ።
ደብዳቤዎች አምድ።
ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ይድረስ ለፍኖተ ሬዲዮ አዘጋጆች። ጥንብ አንሳ አሞራዎች ሲያንዣብቡ ከታዩ ምን እንደሚጠበቅ ሁላችንም እናውቃለን። ጠባቦች እና ዘረኞች ከአይጥ ጉድጓዳቸው ወጥተው ወደ አዲስ አበባ እያቀኑ ናቸው። ቄሮው መረራ ጉዲና፣ የዘረኞቹ ቁንጮ ሌንጮ ለታ፣ ለማ መገርሳ፣ ሀብታሙ ድንቁ ደያስ እና ሌሎችም ወደ ሀገር አቅንተዋል። ለምን ብሎ መጠየቅ ሲያንስ ነው። ለብሔራዊ ውይይት ለሚሉት ቧልት ውስጥ አዋቂ ነን የሚሉት እንደሚናገሩት ከሆነ ሌንጮ ለታ፣ የብርሃኑ ነጋ ጉማሬ ነአምን ዘለቀ፣ ጃዋር መሐመድ ለሹመት ታጭተዋል። ከዚህ ተያይዞ ሁሉም የኦሮሞ ጠባቦች እንዲሰባሰቡ አሜሪካ ገፍታለች የተባለው ከመፈንቅል ጋር የተያያዘ ከሆነ እነጌታቸው ረዳ ከአብይ ጋር እርቅ አይሆንልንም፣ ግን እሱ በሌሎች ከተተካ ዝግጁ ነን ባሉት መሰረት ከሆነ አብይ እድሜው አጭር ነው እየተባለ ነው ያድርገው ሲሉ ደረጃዋ ሲሆን ከዊስኮንሲን ሰሜን አሜሪካ ደብዳቤያቸውን አጠናቀዋል። ለፍኖተ ዴሞክራሲ አድማጮችና የፕሮግራሙ አዘጋጆች የከበረ ሰላምታዬ ይድረስ። እባቡ ኮሎኔል አብይ የጠነሰሰው ሴራ ከሽፎበት እንጂ እንደ ሀጫሉ ሁንዴሳ ጊዜ ሰበብ ፈጥረው ስንቱን አማራ እንደገና በጨረሱት ነበር። አቤቤ የምትባል ተራ ጠባብን ወደ ጎንደር ልኮ በለመደባት ትንኮሳ ስትሰማራ በሚገባ የሚናደደው ሕዝብ እንዲገድላት ታስቦ ነበር። የአዲስ አበባ ከተማ ከንቲባ ወደ ጎንደር ለበዓል አክብሮት በሚል እንዴትስ ለምንስ ይላካል? ለነገር ካልሆነ የሴትዮዋ ሕይወት ለትንሽ ተርፏል። መጠቀሚያ ሊያደርጓት ያሰቡት እነ አብይም ተበሳጭተዋል። ይህ በዚህ እንዳለ ፌዴራል ፍርድ ቤት በመተከል በአማራ ፍጅት ተከሰው ታስረው የነበሩ ያውም ወንጀላቸውን ያልካዱ ከ300 በላይ እስረኞችን በነጻ ፈቷል ሲሉ ደምሴ ተካልኝ ከጎንደር ደብዳቤያቸውን አጠናቀዋል።
ውሾችን ማን ፈትቶ ለቀቀብን? ለፍኖተ ዲሞክራሲ የኢትዮጵያ አንድነት የሳተላይት ሬዲዮ ስርጭት የደብዳቤዎች አምድ ዝግጅት አቅራቢዎችና አድማጮች የከበረ ሰላምታዬ ይድረሳቸው። ይህችን አነስተኛ ደብዳቤ ለመጻፍ ምክንያት የሆነኝን የሰሞኑን ሀገራችንና ሕዝባችንን ያሉበትን የሰቆቃ ወቅትና ሰቆቃውንና መከራውን ለማድበስበስ ጃዝ ተብለው በዋለልኝ በኢህአፓና ያ ትውልድ ላይ የተለቀቁትን ነባር ያበዱ የሰው ውሾች የተጓዙበትን አስተዛዛቢ ድጥና የተዘፈቁበትን ማጥ ለማሳየት ነው። እንደ መግቢያ ማያይዤ የላኩላችሁን Who Let the Dogs Out የሚለውን ዜማ ለአድማጮች እንድታሰሙልኝ በቅድሚያ ልጠይቃቸው። መቼም የሙዚቃ ሰዎቻችን እስከ ዛሬ ውሾቹን ማን ፈትቶ ለቀቀብን የሚል ነጠላ ዜማ አላወጡም እንጂ ለሁኔታው አቀራረብ አመች የሚሆነው ያ ነበር። ይህን አይነቱን ዘፈን ከሀገራችን ኢትዮጵያ ቋንቋዎች በአንዱ እንኳን ላገኝ ባለመቻሌም ምክንያት ነው። እስከ ዛሬ በዝግጅቶቻችሁ አቀራረብ ከተለመደው የሀገር ውስጥ ሙዚቃዎች ብቻ የማሰማት ሂደት ወጣ ብላችሁ በውጭ ቋንቋ የተዘመ ዜማ እንድታቀርቡ የምጠይቃችሁ። አንዳንዴም በዋልድባም ይዘፈናል ይባልስ የለም። እናም Who Let the Dogs Out። ዛሬ የሀገራችን ኢትዮጵያና ሕዝቦቿ የሚይዝ የሚጨብጠው ባጣ የተደናበረ የወያኔ አገልጋይና ተሿሚ ግለሰብ እየተነዳች ባለችበት ሁኔታ ላይ እንገኛለን። ይህ ድንብርብሩ የወጣበት የወያኔ ተሿሚ ብትደናበርም ከሰማይ ሰማያት የተላከነክና አንተው ምራን የሚሉትንና የሌለ ፖለቲካዊ ግዝፈት ሰጥተውት የውጭ ጣልቃ ገብነት ዋና ተቃዋሚ ነው ብለው no more እያሉ ላንቃቸው እስኪነቃ የጮሁለትን ሳይቀር በናቀና በአንኳሰሰ ደረጃ ሉዓላዊነትን፣ የሕግ የበላይነትን፣ በወንጀል ተጠያቂነትን ወዘተ ድምጥማጥ ያጠፋ ውሳኔ በዕለተ ገና ወስዶ ማንነቱንና ምንነቱን ተጋልጦ ደጋፊዎቹ ሳይቀሩ አከንተፍ ያሉበት ነባራዊ ሁኔታ ላይ እንገኛለን። ሐቁም ይኸው ነው። ታዲያ ይህንን ሐቅ ማገናዘብ ባልቻለ ሁኔታ ሁሌም ጃስ ሲባሉ በዋለልኝ መኮንን በኢህአፓና በያ ትውልድ ላይ ውው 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 ብለው በመጮህና በማላዘን የሕዝብን የትኩረት አቅጣጫ ሊያስለውጡ የሚችሉ የሚመስላቸው የሰው ውሾች ናቸው ብዕር እንድነሳ ያስገደዱኝ። በተለይም የእነዚህ ውሾች አይነተኛ ምሳሌ የሆኑት ተስፋዬ ርስቴ የተባለ ዕድሜ ልኩን ለጨቋኝ ስርዓቶች ጆሮ ሲጠባ የኖረ ግለሰብና በዩኒቨርሲቲው የፍልስፍና ትምህርት መምህርነት ስም የደርግ ኢሰፓ ታጣቂ ካድሬ በመሆን ስንቱን ታታሪ የአዲስ አበባ ዩኒቨርሲቲ ተማሪ የትምህርት ገበታውን እየጣለ እንዲሰናበት ምክንያት የሆነው መሳይ ከበደ ናቸው። ውድ ፍኖቶች፣ ለማያውቅህ ሄደን ታጠን የተባለው አልሰማም መሰለኝ። ተስፋዬ ርስቴም ከጆሮ ጠቢነትም ያልተሳካለት ጆሮ ጠቢ መሆኑን የማናውቅ ይመስል ራሱን በሙያው ሶቪየት ህብረት ድረስ ለስድስት ጊዜ ሄዶ የሰለጠነ የደህንነት ሰራተኛ አድርጎ ሊሸጥ ይሞክራል። ይህች የማሻሻጥ ስራ ከስራ በኋላ የመሰረት ድንጋይ መሆኗ ነው። ሞጭሟጫ አይኑን በጨው አጥቦ ዋለልኝ ጽሑፉ የተሰጠው በማርታ በኩል ከአሜሪካን ኤምባሲ ነው ይለናል። ለመሆኑ የእርሱ ቢጤ ያዝ ቡቺ ሲባሉ የሚጮሁት እነ ተክሌሻውና አንድ ግርማ የተባለ ጴንጤም ዋለልኝ ጽሑፉን ከሮማኖ ፕራቼስኮ መጽሐፍ ገልብጦ ነው ሲሉ አልሰማም? ከሶቪየት ህብረት ኤምባሲ ነው ተባስቶ የተሰጠውና ያነበበው እንጂ ዋለልኝ አልጻፈውም ያለውን ሌላ የቡልጋሪያ ስልጡን የእሱ ቢጤ ጆሮ ጠቢ አልሰማውምንም? የስለላና የአገር ደህንነት ጥበቃ ሙያን እንኳን እሱ የአለቆቹ አለቆች የነበሩት ተካት ሁሉ መርሻ ቀጠላና ተስፋዬ ወልደ ስላሴ ምን እንደሆነ የማያውቁ የነተቡ የፈርጣጩ ኮሎኔል ተላላኪ ነበሩ። ያማ ባይሆን ኖሮ የሻዕቢያና የወያኔ ሰላዮች እነ ሊላይ ኃይለ ማርያም ጎያቸው ውስጥ አይወሸቁምና አገርንና ሕዝብን ለከፍተኛ አደጋ አይዳርጉም ነበር። ሞትና ኩነኔ ለብርሃነ መስቀልና ለጌታቸው ማሩ አንጃ ይሁን እንጂ የኢህአፓን፣ የሐውሊን፣ ኢሴትድንና ኢላማን አወቃቀሮች ለስድስት ስድስት ወራት አይደለም እድሜ ልካቸውንም ቢያሰለጥኗቸው አይረዳቸውም ነበር። እንኳን የነ ተስፋዬ ርስቴ አይነት እንከፎች አይደለም የሰለጠኑ የከተማ ልጆች ናቸው ተብለውና ተመልምለው ወደ ሶቪየት ህብረት ተልከው የተመለሱት እነ ሻምበል አሰፋና ኮሎኔል ሙሉጌታ የሰለጠኑት በድብደባና ግርፊያ ዲስፕሊን መስበር የተባለ ተራ የገራፊነት ሙያ መሆኑን ገና አገር ሳይገቡ የታወቁ መሆኑ ለራሳቸው ተነግሯቸው አደብ እንዲገዙ ቢነገራቸውም አልሰማ ብለው ፍጻሜያቸው ምን እንደሆነ የማያውቁ በሕይወት አሉና አፋችሁን አትክፈቱብን ማለትም እወዳለሁ። በዚህ ላይ በጣም የሚገርመው የለዘዘው ጋዜጠኛ ነኝ ባዩ ሁኔታ ነው። መቼም የጋዜጠኝነት ሙያ ምን ያህል እንደወረደና እንኳን ለጋዜጠኝነት ለከብት ጥበቃ የሚያበቃ ቅልጥፍና የሌለው ከፊል ድንዝዝ ሁሉ የተሰገሰገበት ሆኗል። ማን ነበር ባካችሁ ይህ መግቢያ ያጣ የደርግ አብዮት ጥበቃ ልጁን ላስቸገረ እኮ ሲል የሰማሁት? ሌላው ቀርቶ የዋለልኝ አንድ ጽሑፍ እንዴት በአንድ ጊዜ ከአሜሪካን ኤምባሲ፣ ከሶቪየትም ኤምባሲ፣ ከፕራቼስኮ መጽሐፍ ተገኘ? እንዴት አንድም ሶስትም ታደርጉታላችሁ ብሎ ማፋጠጥ ያለመቻሉ አስቆዛሚ ነው። አጃይብም አበስኩም ገበርኩም ያስብላል። ሕሊና ያልፈጠረለት ጅብ እንኳን ቆርበት አንጥፉልኝ ይላል የሚባለው ወደማይታወቅበት ስፍራ ሲደርስ ነው። መሳይ ከበደ ግን ማንነቱን የሚያውቁ ብቻ ሳይሆን በእርሱ የታጣቂ ካድሬነት እብሪት ተንቀጥቅጠው በዚህ ሁኔታ የሚገኘው ዲግሪ ባፍንጫችን ይውጣ ብለው የትምህርት ተቋሙንም ፍልስፍና የተባለውን ትምህርትም መሳይ ራሱንም ንቀው የለቀቁ በርካታ የያን ዘመን ተማሪዎች ዛሬ በአብዛኛው የዓለም ክፍል ባሉበት ቅርበት አንጥፉልኝ ሲለን ያምረዋል። ስንቱ ትጉና ብርቱ ተማሪ በፍልስፍና A+ ለማርክስ፣ A ለእኔ እንጂ ለተማሪ አይሰጥም፣ የፈለገ ጎበዝ ተማሪ ከ B grade በላይ አይሰጥም እያለ የስንቱን ተማሪ ውጤት ሲቆራርጥ የነበረና ለምን ይህ ይሆናል ብሎ የጠየቀን ተማሪ በካድሬነቱና በታጠቀው ሽጉጥ ሲያስፈራራ የነበረና እንኳን መድረክ ተሰጥቶት በሰማዕቶቻችን በነ ጸሎተ ሕዝቅያስ፣ በነ ተስፋዬ ደበሳይ፣ በነ ዮሴፍ የትግራይ ተወላጅ መሆን አለመሆን ላይ አፍ እንዳይከፍት ሄደህ ለማያውቁ ታጠን ሊባል ብቻ የሚገባው ባለጌ ሰው ነው። ደሞ እሱም ብሎ የፍልስፍና ሰው በዘር የሚያስቡ የፍልስፍና ሰዎችን አይን እንኳን ተጨፍኖ በዳሰሳ ቢፈለጉ በቁጥር አንድ ቦታ የሚገኝ ዘረኛ መሳይ ከበደ ነው። መድረክ የሰጠውም ጋዜጠኛ ራሱን ለትዝብት የዳረገ አሳዛኝ ፍጡር ነው። ለነገሩ ነው እንጂ እንኳን የእነዚህ ተንከሲሶች ጸያፍ የቡችላነት ስራ አይደለም መስቀል አደባባይ ላይ ጥር 1 ቀን 2014 ዓመተ ምህረት ከንቲባ ተብዬዋን ጨምሮ የጴንጤቆስጤ ይሁን የብልጽግና ወንጌል ፓስተሮች ሊሰሩ የሞከሩት ትንኮሳ እንኳን ከዕለተ ገናው የቅቤው ቅሌት የኢትዮጵያውያንን የትኩረት አቅጣጫ ሊቀይር አልቻለም። ስለሆነም ተገቢው ጥያቄ ውሾችን ማን ፈትቶ ለቀቀብን ነውና አሰሙልኝ በማለት ደብዳቤያቸውን ያደረሱን ከበደ ደገፎ ሴሎ ከመሃል አራዳ አዲስ አበባ ናቸው።
ለመላው የፍኖተ ሬዲዮ ስርጭት አድማጮችና ለፕሮግራሙ አዘጋጆች የከበረ ሰላምታዬ ይድረሳችሁ። የዛሬው ደብዳቤ አብይንና የአብይን ደጋፊዎች የማያስደስት ቢሆንም ሐቁን ግን ከማስተላለፍ መስነፍ የለብኝም ብዬ ስለማምን ወደ ሕዝብ ጆሮ ታደርሱልኛላችሁ ብዬ ተስፋ አደርጋለሁ። ጥፋተኛ በቃኝ ማለት ቢያሳፍረው እኛ እንዴት ይበቃሃል ማለት ለምን ከበደን? መልስ የሚሻ ጥያቄ ነው። ባለፉት 3 ጎደሎ ዓመታት እጅግ በጣም አስከፊ ሰቆቃዎችን አይተናል። በቀጣዩ ዓመቶች ተጨማሪ ሰቆቃዎችን እንደምናይ አልጠራጠርም። ምክንያቱም ሰቆቃዎቹን ለመቋቋም ሳይሆን ለመቀበል ዝግጁዎች በመሆናችን። ከአቶ ኃይለማርያም ስልጣን መልቀቅ በኋላ ቀጣዩ ሰው ተገቢ ትምህርት ሊወስድ በተገባው ነበር። አቶ ኃይለማርያም በስልጣን ላይ ወደ 6 ዓመት ቆይቶ ውጤት ያለው ስራ ባለመስራቱ በህዝቡ ዘንድ ተቀባይነትን አጥቶ እንደነበር ሁላችንም እናስታውሳለን። ህዝቡና ኃይለማርያም ባለመጣጣማቸው የነበረው ብቸኛ ምርጫ ከተሰቀለበት የስልጣን ኮርቻ መውረድ ነበረበትና ያንኑ ተግባራዊ ያደረገው። ከሱ በኋላ የመጣው በስልጣን ኮርቻ ላይ ከተሰቀለ 3 ዓመት አስቆጥሯል። ታዲያ በእነዚህ 3 ዓመቶች ውስጥ የታዩት ጥፋቶች አገሪቷን እንደ አገር የሚያቆሙ ሳይሆኑ የሚያፈራርሱ ናቸው። ለኢትዮጵያ ሕዝብ መቅረብ ያለበት ጥያቄ አብይ የአመራር ችሎታ አንሶት ወይም ሆን ብሎ ስልጣኑን ለማስቀጠል ሲል አገር መበደሉን መፍቀድ አለብን ወይስ በቃ ብለን ከስልጣኑ ማውረድ አለብን ወይስ እሱ በቃኝ እስኪል መጠበቅ አለብን? ከባድ ጥያቄዎች አይደሉም። ምናልባት ምን አጠፋና ነው ከስልጣን የሚወርደው የሚል የሰውየውን ዳተኝነት ያላስተዋሉ ሁሉ ሁሉንም ሳልዘከዝክ 8ቱን ጥፋቶቹን ብቻ ልጠቁማቸው እወዳለሁ። እነሆ የሚከተሉትን ጥፋቶች ልብ ይበሉ። ጥፋት 1፣ ኦነግን ከነትጥቁ ወደ አገር እንዲገባ ማድረግ ታላቅ በአገር ላይ የተሰራ ስህተት ብቻ ሳይሆን ሴራም ነው። እንደመጣ ወደ ጫካው ዘው ያለው ኦነግ በጥቂት ቀናት ውስጥ ዘመናዊ መሳሪያዎችን ማግኘት ጀመረ። መንግስት ነኝ ተብዬው ባለበት ሀገር ከ20 በላይ ባንኮችን ዘረፈ። ሕፃን፣ አሮጊቶች እንዲሁም አማራውን መግደል፣ ማሳደድና የእምነት ቤቶቹን ማጋየት ተያያዘ። ጥፋት 2፣ አሸባሪ የሆኑትን እንደ ጃዋር መሰል ጽንፈኞችን ማስገባት ወይም ተደብቀው በአገር ውስጥ ይኖሩ የነበሩትን ጽንፈኞች አንሰራርተው በህጋዊነት እንዲንቀሳቀሱ እድሉን አመቻቸላቸው። ይህን በፍጹም ማድረግ አልነበረበትም። አሸባሪው ጃዋርም አማራውን በቆንጮራ ጨፍጨፋ ቅስቀሳውን አጥፎት ለብዙ ሺህ ምስኪን አማራዎች፣ ጌዲዮዎች፣ ጉራጌዎች ወዘተ መታረድና መሰደድ ምክንያት ሆነ። አብይ የጃዋርና መሰሎቹ ተንኮል አልጠፋውም፣ ግን የባለተረኝነት ጉዞ ላይ በመሆኑ ድርጊቱን መፈለጉ አያጠራጥርም። ጥፋት 3፣ በኢትዮጵያዊነቱ የማይደራደረውንና ለሕዝብ ሁሌም ወገንተኛ የሆነውን ኢህአፓን አግሎ ለወያኔ የተጎነበሰውን ማስጠጋት ሸፍጥና ሴራም ነበር።
ኢህአፓ ተደመረ በማስባል ህዝቡን ሊያጭበረብር ማቀዱን ያላወቀው ጥቂት የዋህ ወገን እንጂ የኢትዮጵያ ህዝብ ኢህአፓ በመደበር ሆያ ሆዬ እንደማይታለል በሚገባ ያውቃል። ጥፋት 4። በሺዎች የሚቆጠሩ የኢትዮጵያና የኤርትራን ህዝብ ያፋጀውን የባድመ ግጭት አገር ሳያውቀው በሚስጥር ስምምነት ማድረጉ ታላቅ ስህተት ነው። ለመሆኑ የስምምነቱ ዝርዝር ለምን ለመላው ኢትዮጵያውያንና ኤርትራውያን አልተገለጸም? እኔ ከአረብ ሀገር ለምኜ ላመጣሁት ብር እናንት ምን አገባችሁ ብሎ የራሱን ምክር ቤት እንዳስገረመ ሁሉ እኔና ኢሳይያስ በደረስንበት ስምምነት እናንት ምን አገባችሁ ሊለን ይሆን? አያደርገውም አይባልም። ጥፋት 5። ከወያኔ ጋር የገባው ጦርነት ግብታዊ በመሆኑ የጦርነቱን መጠናቀቂያው ዓላማውን የሳተ እንዲሆን አድርጎታል። በመሆኑም አካሄዱና አፈጻጸሙ አሳዛኝ ጥፋት ሆኗል። በዚህ ላይ ብዙ እጅግ በጣም ብዙ ብዙ የጥፋት ድራማዎች በአብይ መሪ ተዋናይነት ተካሂዷል። ወደፊት ሁሉም ጉድ ዝርግፍ ብሎ ስለሚወጣ ለጊዜው ጠለቅ ያለ ትችት ከመስጠት ልቆጠብ። ጥፋት 6። አሸባሪዎቹ የወያኔ መሪዎችና ጽንፈኞቹ ጀዋርና መሰሎቹ ምህረት ማድረግ ታላቅ ጥፋት ነበር። ቱባዎቹን የወያኔ ፈጣሪዎች ለቆ ትንኝ አይነቶቹን እነ ጌታቸውን ማሳደዱ ምን ትርጉም አለው? አሸባሪዎቹን ጀዋርና ገርባን ምህረት አድርጎላቸው ለመብትና ለዲሞክራሲ የታገሉት ጋዜጠኞችና የነጻነት ተሟጋች የሆኑትን ማሰር ምን ይባላል? ጥፋት 7። ወያኔዎችና ኦነጎች በእምነት ቤቶች እንዲሁም በምዕመኖቻቸው ላይ የሚካሄደው ፍጅት ያነሰ ይመስል አሁን ደግሞ በሃይማኖቶች መካከል እየተቀሰቀሰ ያለውን መካረር ከማርገብ ይልቅ እንዲፋፋም መፍቀድ ሴራና ታላቅ ጥፋት ነው። ሰሞኑን በመስቀል አደባባይ የታየው ትንኮሳ አብይ ሽብርተኞችን በመፍታቱ በሕዝብ ዘንድ የተነሳውን ቁጣ ማብረጃ መሳሪያ እንዲሆን የታሰበ ነበር። ፖሊሶቹም ኮከብ የሌለው ባንዲራ መያዝ ልክ ስለት እንደያዘ ሰው ወንጀለኛ ነው የሚል ማስፈራሪያ ቃልን ይወረውሩ ነበር። ጥፋት 8። ትጥቅ ማስፈታት የሚገባው ወያኔንና ኦነግን መሆን ሲገባው ለአገር መስዋዕትነትን የከፈለውን ፋኖን ለማስፈታት እንዲሁም ብሎ ለማፍረስ መሞከር ታላቅ ሴራና ጥፋት ነው። ገና ከጠዋቱ አብይ አማራው እንዲታጠቅ አለመፈለጉ ገሃድ አድርጎታል። ከነ ጀነራል አሳምነው ጋር ጦር ያማዘዘው ሌላ ሳይሆን የአማራው መታጠቅ ነበር። ሌሎችንም በርካታ ጥፋቶች መደርደር ቢቻልም ለጊዜው በእነዚህዎቹ እንገደብ። የፖለቲካ ባህላችን ይመስል ሊገዙን የሚመጡ መሪ ተብዬዎች በሙሉ ህዝቡን ለማደናገር ካፋቸው የሚወጣው የመጀመሪያ መልእክታቸው ዴሞክራሲን በመተግበር አምባገነንነትን አወድማለሁ ነው። በተቃራኒው የሚያደርጉት ግን ተክለሰውነትን በመቅረጽ ዴሞክራሲን ደፍጠው አምባገነን ሲሆኑ ነው። ታዲያ እኛም መሪ ተብዬዎቹ የአምባገነን ባህሪያቸውን እያየን በእንጭጩ ለማስቀረት መታገል ሲገባን ጀግናው፣ ብልሁ፣ ሙሴያችን ወዘተ እያልን ጭራሹን እናበረታታቸዋለን። የኢትዮጵያ ሕዝብ ለአብይ የለገሰው ፍቅር ከፍተኛ ቢሆንም ሰውየው በኢትዮጵያውያን ላይ ሊሰራ ያሰበው ድብቅ ጉዳይ ስላለው ከተሰጠው ፍቅር ጋር ደጋግሞ ሲጋጭ ተስተውሏል። ለሰውየው የተደጋገመ ጥፋት ህዝቡ በተደጋጋሚ ይቅርታ አድርጎለታል። የኢትዮጵያ ሕዝብ ይቅርታ የሚያደርግለት ይማር ይሆናል ከማለት እንጂ አንዳንድ የዋህ ፖለቲከኞች እንደሚሉት ሰውየውን የሚተካ ኢትዮጵያዊ በመጥፋቱ አይደለም። እነዚህ የዋህ ፖለቲከኞች አፍ አውጥተው እሱን አስወግደን ማንን እናስቀምጣለን፣ አገሪቷ እኮ ሰው የላትም እስከ ማለትም ሲደርሱ ሲታይ ምን አይነት ደደብ ፖለቲከኞች ናቸው ያስብላል። ኢትዮጵያ አብይን የሚያስከነዱ ሚሊዮን ሐቀኛ መሪዎችን ማፍለቅ የሚችል ማህፀን አላት። አብይ አገሩን የሚወድ ከሆነ ቀጣይ ስህተቶችን ከመቀፍቀፉ በፊት ስልጣኑን ለህዝብ ያስረክብ። ህዝቡ መርጦኛልና የሰጠኝን ጊዜ ሳልጨርስ ባጠፋም አልነቃነቅም ማለቱም አያጠራጥርም። እንዲያውም ለቀጣዩ የምርጫ ወቅትም ተወዳድሬ አሸንፋለሁ የሚልም የምኞት ፈረስ ላይ ስላለ ስልጣኑን በፈቃዱ ይለቃል የሚለው መላምት ላይሰራም ይችላል የሚሉ ሰዎች ቁጥር ትንሽ አይመስልም። አዎ አምባገነኖች ሁሉ የሚያልሙት ይህንኑ ስለሆነ አብይ የተለየ ህልም አለው የሚለው አባባል የሚመስል አይመስልም። ካወቀበት ግን በጊዜ ዞር ቢል ጥሩ ነው። ያለበለዚያ ግን ካማረለት እንደ መንግስቱ መፈርጠጥ አሊያም የህዝብ ቁጣ የሚያስከትለውን መዘዝ መጠበቅ ሊኖርበት ነው። ከሁሉም ግን በቃኝ ብሎ እንደ ኃይለ ማርያም መሰናበት ይበቃል በላቸው ነኝ ከመርካቶ አዲስ አበባ።
ድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የሳምንቱን የደብዳቤዎች አምድ አዘጋጆችና አድማጮች እንደምን ሰነበታችሁ እያልኩ ጊዜውና ቦታው ካላችሁ ይቺን አጭር ደብዳቤ እንድታስተላልፉልኝ በትህትና ጠይቃለሁ። ወያኔ ከደደቢት ጀምሮ ጸረ ኢትዮጵያ በተለይም ጸረ አማራ ዓላማውን አድርጎ በግልጽ አውጆ ማንንም ሳይፈራ እነሆ እስከዛሬ ዘልቋል። አሁን እንኳ በቅርቡ የወያኔው ተላላኪ ጌታቸው ረዳ ከአማራው ጋር ሂሳብ እናወራርዳለን ባለው መሰረት ብዙ የአማራ ህይወት ንብረት አውድመዋል። ባለፉት 30 ዓመታት ከ5 ሚሊዮን አማራ በላይ ገድለዋል፣ አቁስለዋል፣ ከቤት ንብረታቸውን አፈናቅለዋል። ታዲያ ወያኔ ይህንን ያደረገው ሆዳም አማራዎችን በመጠቀም ሌሎች ጠባብ ብሔረሰቦችን በመቅጠር እነሆ ግድያው እስካሁን አልቆመም። ለምን ቢባል አሁንም ስልጣን ላይ ያሉት የወያኔ ቡችሎችና ወያኔዎች ናቸውና። እዚህ ላይ አንድ ነገር መገንዘብ ያለብን ህገ መንግስት ተብዬው ያው የወያኔ አራዊት ህገ መንግስት ስለሆነ ዝንጀሮዎችም አህዮችም ስልጣን ላይ ቢቀመጡ ያው ወያኔዎች ደደቢት ላይ ባዘጋጁት ህገ ስለሚመሩ ከወያኔ ወጥመድ ሊወጡ አይችሉም። ስለዚህ ወያኔ አለቀለት፣ ወያኔ ወደመ ብላችሁ የምትጮሁ እርማችሁን አውጡ። ወያኔ አልወደመችም። ምናልባት የስሞች ለውጥ ልናይ ችለን ይሆናል። እሱም ገብሬ በጋቢሳ ወይም ገብሬዎችና ጋቢሳዎች ተባብረው ኢትዮጵያዊነታችንን እየተፈታተኑ ይገኛሉ። በአማራ በኩል ተስፋ የሚሰጡ ትግሎች እያየን ሲሆን እሱም በፋኖነት ከህግ አራዊቱ ውጪ ተደራጅተው የአማራውንም ብሎም የኢትዮጵያዊነትን ውድቀት ለማንሳት እየታገሉ ይገኛሉ። ታዲያ እነዚህ ታጋዮች ትግል ሌሎችም ኢትዮጵያውያን ማጀብ ግዴታ አለባቸው። ለምን ቢባል ይህ የወያኔ ህግ አራዊት ሌሎችንም ኢትዮጵያውያን ማለትም ደቡቦች ለምሳሌ ጉራጌዎች፣ ከምባታዎች፣ ሲዳማዎች፣ ወላይታዎች፣ ጋሞዎችን ወዘተ የሰሜኑን ፋኖ ወንድሞቻችሁን ምሳሌ በመውሰድ የደቡብ ፋኖዎችን በጊዜ መስርታችሁ ከመበላት ከመውደም ለመዳን አሁኑኑ ሳይመሽ እንቅስቃሴ ብትጀምሩ ያዋጣችኋል። ትግላችሁንም ከአማራው ነፃ ፋኖች ጋር በማገናኘት ራሳችሁንም ብሎም ኢትዮጵያን ለማዳን ያላችሁ ጊዜ አሁን ነው። አንድ ምሳሌ ለመጥቀስ ያህል አርሲ፣ የከምባታ፣ የወላይታ አልፎም የሲዳማና የጉራጌ ጠቅላይ ግዛት ነበረች። በዘመኑ በነበሩ ጠባብ ቄሮዎች በጉልበት ሌሎችንም በማጥፋት እነሆ ዛሬ የኦሮሚያ ግዛት ብለው ይዘዋታል። ከዛ ልምዳቸው በመነሳት የአሁኑ ጠባቦች በአጠቃላይ ደቡቡን በካርታቸው ውስጥ ጨምሯቸዋል። መጨመር ብቻ ሳይሆን ዛሬ አማራውን ከክልሌ ውጣ ብለው የጀመሩት ግድያ በእናንተ ላይ የማይጀምሩበት ምክንያት የለም። ለምን ብትሉ ህግ አራዊቱ ያው የወያኔ ስለሆነ ስልጣን ላይ ያሉትም ዘረኛ ጠባቦች ስለሆኑ አሁኑኑ ይህ የወያኔ ህግ አራዊት እንዲወገድና ሁሉንም በእኩልነት አይን የሚያዩ ህገ መንግስት እንዲመሰረት ትግላችሁን አፋፍሙ፣ ፋኖን ተቀላቀሉ፣ ባላችሁበት በሚያመቻችሁ መንገድ ታገሉ ሲሉ ይህን ደብዳቤ ያደረሱልን አማቾ ደድገባ ከሃሚልተን ኦንታሪዮ ካናዳ ናቸው።
ተከታዩን ደብዳቤ የላኩልን አስቴር ገብሬ ከአዲስ አበባ ናቸው። ለፍኖተ ዴሞክራሲ ሬዲዮ አድማጮች የፕሮግራሙ አዘጋጆች ሁሉ ሰላምታዬ ይድረስ። ይችን አጭር መልእክትና ማሳሰቢያ ለሕዝብ እንድታሰሙልኝ እጠይቃለሁ። የኦሮሞ አብይ ጠባብና ዘረኛ አገዛዝ በቀጥታ በራሱ መንጋ አሊያም ሌሎች ውህዳንን በመጠቀም አማራውን ለመፍጀት ያደረገው ዘመቻና አሰቃቂ ግድያ አልበቃ ብሎት ለወያኔ ቦታ እየለቀቀና ሜዳ እያመቻቸ ስንት ሺህ አማራን ህዝባዊ ኃይልን እንዳስፈጀ የምናውቀው ነው። ኢትዮጵያን የሚጠሉ ሁሉ ታሪኳን ለመበረዝ ለማጨቅየት መሰማራታቸው የማይቀር ነው።
ኢትዮጵያን እናጠፋለን ካሉ መለያ ቋንቋ ሆኖ የቆየውን አማርኛና ፊደሏን፣ አኩሪ የጋራ ታሪኳን፣ የአንድነቷ መለያና ማረጋገጫ የሆነውን የተዋህዶ ሃይማኖቷን ማጥቃት ማፍረስ አለባቸው። አብይ በቅርቡ የፈታው በብዙ ሺህ ዜጋ ደም የተጨማለቀው ጸረ ኢትዮጵያ ስብሐት ነጋ የተዋህዶን አከርካሪ ሰበርን ብሎ የፎከረውን ባለሜንጫውን ወጠጤ፣ አማራና ክርስቲያኑን ፍጁ ያለውን፣ አረቦች ተዋህዶን ካላጠፋን ኢትዮጵያን መበተን አንችልም ያሉትን ወዘተ መርሳት የለብንም። አብይና መንጋው ታሪካዊ ቤተክርስቲያኖችን አውድመዋል፣ ካህናትንም አርደዋል። ወያኔም አመችቶት መነኩሴዎችን ሳይቀር ደፍረዋል። ዘረኞቹ በጋራ ስምሪት የፈጸሙብን በደል በጣም ብዙና ግዙፍ ነው። የኢትዮጵያን ሕዝብ በብሔረሰብ ደረጃ እርስ በርሱ ሊያፋጁ ሲጥሩ ቆይተው ይህ በቂ ስላልሆነላቸው አደገኛ በሆነው በሃይማኖት ልዩነት ሊያጋድሉት ተነስተዋል። የአብይ መንጋ በተዋህዶ ላይ ከተነሳ ቆየት ብሏል። የተዋህዶ የጥምቀት በዓል እንዳይደረግ ያደረገው ሙከራ፣ የወይበላ ማርያም ግድያ ነገ ተፋፍሞ ቀጣይ ነው። ራሱ መስጊዶችን አቃጥሎ የክርስቲያኖች ስራ ነው ብሎ በመወንጀል፣ የፖለቲካ ተፈካካሪዎቹን ራሱ ገድሎ አማራ ገደላቸው በማለት ወዘተ ህዝብን እርስ በርስ ሊያጫርስ ዝግጁ ነው። በታሪካዊ ሰንደቅ ዓላማችንም ላይ ዘመቻው መጠናከሩ አይቀርም። ለሁሉም ነቅተን ተዘጋጅተን ከነ አብይ ወጥመድ መራቅ መቻል አለብን ሲሉ አስቴር ገብሬ ከአዲስ አበባ ደብዳቤያቸውን አጠናቀዋል።
እንደምን ሰነበታችሁ ፍኖቶች፣ እንዲሁም አድማጮች። ውድ ፍኖቶች፣ አንድ ታዋቂ ሰው ዓለማችን እየተጎዳች ያለችው በክፉዎች ስራ ሳይሆን በጥሩ ሰዎች ዝምታ ነው ያሉት አባባል የሀገራችንን ሁኔታ በይበልጥ ገላጭ ነው። ከጭፍን ድጋፍና የኮሎኔሉ ገጽታ ግንባታ ከመጠመድ ይልቅ ምን እየተሰራ እንደሆነ፣ ምንስ እያለን እንደሆነም ጆሮአችንን የሰማውን አእምሯችን ቢያመዛዝነው ኖሮም ምናልባትም የብዙ ወገኖቻችን ሕይወት እንዲህ እንደ ቅጠል እንዲረግፍ በዝምታችን ባልፈቀድን ነበር። ሚሊዮኖችም ተፈናቅለው በገዛ ሀገራቸው አውላላ ሜዳ ላይ ባልወደቁ ነበር። ወያኔ የዘር ማጥፋት ወንጀል እያካሄደ ባለበት ሁኔታ ነው ኮሎኔሉ ተነስ ታጠቅ ዝመት የሚባል ነገር አይሰራም፣ ተነስ ታጠቅ በትራክተር፣ ተነስ ታጠቅ በኮምባይነር መሆን አለበት በሚል በወያኔ ላይ የተነሳሳውን ሀገርን የመከላከል መንፈስ ሊገድል የተነሳው። ይኸው ብዙም ሳይቆይ ዛሬ ደግሞ የዘር ፍጅቱን አባወራ ከነ አባሪ ባለሜንጫው በነፃ ለመልቀቅ የደፈረው። በድርድር ሽፋን ወያኔን መልሰው ወደ ስልጣን ለማምጣት ከበስተጀርባ የኢትዮጵያን የፖለቲካ እጅ የሚጠመዝዙት አያላን የቀድሞውን የናይጄሪያ ፕሬዝዳንት ኦባሳንጆ ሽምግልና ባሉት መሰረት ከአራት ኪሎ ወደ መቀሌ ሄዶ ወያኔን እንዳነጋግር ሁኔታውን ያመቻቸውም ይኸው ኮሎኔል ራሱ ሲሆን፣ አሜሪካዊው የአፍሪካ ቀንድ ተጠሪ ጄፍሪ ፌልትማን ወደ ሀገር እንዲመጣ የተጠየቀውም እንዲሁ ራሱ ነው። ኦፒዲኦ ተባለ ኦነግ ሸኔ፣ ብልጽግና ተባለ ኦሮማ የአንድ ሳንቲም ለውጥ አያመጣም። ኦነግ ስሙን ቢቀያይር ዘረኝነቱን፣ እባብም ቆዳውን ቢገፍ እባብነቱን ነውና የሚያስገርም ነገር ቢኖር የኮሎኔሉ የወያኔ አባወራዎችን መፍታቱ ሳይሆን ካሳለፍናቸው የዘር ፍጅት ዓመታት በኋላ ይህን በማድረጉ የሚገረሙ መኖራቸውም ነው። ብልጽግና በሚል ስም ድህነትን ከሚያመርቱት፣ ኢትዮጵያ ኢትዮጵያ እያሉ ኢትዮጵያዊነትን ከሚያመክኑት፣ ኦርቶዶክስ ሃይማኖትን አጥፍተው ዘረኝነትን ሃይማኖት ካደረጉት ሌላ አይጠበቅም። የሩዋንዳው ዘረኛ ሜልሲዮን ካቢንጋም ቢሆን እኮ ሩዋንዳን እናድን በሚል ነበር ከኋላ ሆኖ የቱትሲዎችን ፍጅት የመራው። በመሆኑም በመንጋ አስተሳሰብ በመነዳት ለእውነተኛ ህዝባዊ መንግስት መቋቋም፣ ለአገር ወገናቸው መብት መከበር ሲሉ የተሰዉትን ጀግኖች ስም በማራከስና ታሪካቸውን በማጠልሸት የልብ ወለድ ትርክት በማስተጋባት ላይ ተጠምደን ተኩላውን በግ አድርገን አኖሌን ያቆመን ዘረኛ ሙሴ ብለን በአንድ አገር ሁለት አርማ ያስተዋወቀውን ኦነጎቹን ከመቃብር ያወጣውን ግንቦት ሰባትና ማወናበጃው ኢሳትን አቅፈን ደግፈን እነሆ ዛሬ ይህ አረመኔ ታጣቂ ቡድን ንጹሐን ወገኖቻችን ላይ ቤት እየዘጋ ማቃጠሉ ላይ ታሪክ ተጠያቂ አያደርገንም የምንል ካለን ተሳስተናል።
በጎንደር፣ በወሎ፣ በጎጃም፣ አፋርና ሸዋ ከማይካድራ እስከ ዳባት፣ ከራያ እስከ ኮምቦልቻ የዘር ፍጅት የፈጸመውን፣ ከዋልድባ እስከ ላሊበላ ገዳማትንና አብያተ ክርስቲያናትን የዘረፈውን ያረከሰውን፣ ከመናኩሳት እስከ ሕፃናት የደፈረውን፣ ሚሊዮኖችን ያፈናቀለውን፣ ከ27 ዓመት የዘረፋ ዘመኑ የተረፉትን ንብረቶች ያወደመውንና ሞት ራሱ እንኳ በቂ ቅጣት የማይሆነውን ታሪካዊ ጠላት በአማራው ላይ ገና ጥቃቱን በማካሄድ ላይ እያለ ከፋኖ ጀግኖች የቁጣ በትር ለማዳን ሲል ጦሩን ባለበት እንዲቆም ትዕዛዝ ሲሰጥ ለሰማ እንኳን ሰው ተፈጥሮ ራሱ ባለበት በቆመ ነበር። ይህ ግን ሀገር ገብቶ ሊናዘዝም ሆነ ለኮሎኔሉ ፊቱን ሊያስመታ ለቋመጠው ዲያስፖራም ከዚህ ውስጥ አንዳንዱም የኦነጉን አማራ ገዳይ አረመኔ ኃይል መጎብኘቱም መርዳቱም ተሰምቷል። የሚጨንቀው ሆኖ አልታየም። ትናንትን የመርሳት አዙሪት ውስጥ የገባው ከፊል ዛሬ የደነገጠ ቢመስልም ነገም ቢሆን ተመልሶ ለአፎ ጨሌው ኮሎኔል ዲስኩር ምርኮኛ መሆኑን ወይም ያለ አፍረት ጥብቅና መቆሙን መተንበይ የሚከብድ አይደለም። ወገንን የወገን ጥቃት ቁጭት ካላቃጠለው፣ እንቅልፍ ካላሳጣው፣ ልቡን ካላሸፈተው ወገንስ ምኑን ወገን ሆነው? አሁንም ቢሆን የቀረ ምርጫ ከሁለት አንዱ ነው የሚሆነው። ማለትም ወይ በመንደርተኛ ካድሬዎች የመጥፎ ባህሪ ቅሪቶች መሳሪያ ቋንቋን አጥፍተው ዲዳ በሆኑ የሜንጫ ወረበሎች ወገን ሲታረድ በመጨረሻም እኛም ላይ ደርሶ እስኪበላን ዝምታን መምረጥ፣ ወይም ይህ አይነት ግፍ በምድራችን ዳግም እንዳይፈጸም ወገን ሲጠቃ ጥቃቱ በሁላችንም ላይ መሆኑ ተሰምቶን ቀፎው እንደተነካ ንብ ትንሽ ትልቅ ሴት ወንድ ሳንል በአንድነት ወጥተን ልክ እንደ የካቲት 66ቱ ልክ እንደ 2010ሩ ከሙት ከተማ ጀምሮ ማንኛውንም የትግል ስልት ሆነ ባገኘነው መሳሪያ በመጠቀም አረድ አንቀጥቅጥ አመጽ አስነስተን ካለፈው ትምህርት ወስደን ድምጻችንን ቀምተው በሚጮሁ የለውጥ ማጅራት መቺዎች ላለመሸወድ ትምህርት ወስደን ዘረኛውን አገዛዝ በማስወገድ ወይም በማስገደድ ሀገራዊ እርቀ ሰላምን ለማስፈን ሁሉንም የህብረተሰብ ክፍል አሳታፊና ከአምባገነን አገዛዝ ወደ ዲሞክራሲያዊ መንግስት መሸጋገሪያ ድልድይ የሆነውን የሽግግር መንግስት አስተዳደር ስናቋቁም ብቻ ነው። እንዴት ለሚለው ጥያቄ መልሱም ለግማሽ ምዕተ ዓመት ለጊዜያዊ ህዝባዊ መንግስት ዛሬ ላይ የሽግግር መንግስት ለምንለው የታገለና ለጥያቄውም አባት የሆነው ኢህአፓም በልሳኖቹ በፍኖተ ዲሞክራሲም ሆነ በዲሞክራሲያዊ እትሙ ሰፊ ትንተናዎችን ሳይታክት በማቅረቡ በዚህ አጋጣሚ ሳላመሰግን አላልፍም። እንደነ ልደቱ ወይንም ክደቱ አይነቱ የወያኔ ምልምል የጊዜያዊ ህዝባዊ መንግስት ጥያቄን አመንጭ አድርገው የሚያቀርቡት ክፍሎች የውስጥ አርበኞችና በየመድረኩ ተወሽቀው ፖለቲካውን ወደ ትርፋማ ንግድ ለውጠው መተዳደሪያቸው ያደረጉ የጸረ ህዝብ አገዛዝ ቅሪቶች ናቸው። ሞት ለጣምራ ዘረኞች፣ የሽግግር መንግስት አሁኑኑ በማለት ደብዳቤያቸውን ያደረሱን ህሊና ግዛቸው ከሰሜን አሜሪካ ናቸው።
ውድ የፍኖተ አዘጋጆችና አድማጮች ልባዊ ሰላምታዬ እነኋችሁ። ለክርስትና እምነት አድማጮች እንኳን ለብርሃነ ጥምቀቱ አደረሳችሁ እያልኩ ወደ ዛሬዋ መልእክት ያመራው። ኢትዮጵያ ሀገራችን በትንሹ ከግማሽ ምዕተ ዓመት በላይ ስላስቆጠረው ሽብርተኝነትን የበኩሌ እሰነዝራለሁ። የሽብር ትርጉም ከማንሳት አስቀድሜ ለአድማጮች ግልጽ እንዲሆን ለሕዝብ ላይ የተጫኑ አምባገነኖች ሁሉ ሽብርተኞች ናቸው። ሌላው ቀርቶ የካፒታሊስት ዴሞክራሲ ግንባር ቀደም መሐንዲስ መሆኑ የሚተርተው የአሜሪካ መንግስት እንኳ ሽብርተኛ ነው። በአሜሪካና ሸሪኮቿ ተጽዕኖ ሽብር ለሚለው የማያሻማ ትርጉም ለመስጠት አዳጋች ሆኖ ዘመናትን አስቆጥሯል። ከጥንት ጀምሮ እስካሁን የአንድን አገር ሰፊ ሕዝብ ከሚደርስበት የፖለቲካና የኢኮኖሚ ጭቆና ነጻ ለማውጣት የሚያደርገውን ትግል የሽብር እንቅስቃሴ በሚል የሐሰት ውንጀላ ይለጠፍና ሕዝብ በጅምላ እንዲታሰር፣ እንዲገደልና እንዲሰደድ ይደረጋል። አምባገነን አገዛዞች ተቃዋሚዎቻቸውን በአሰቃቂ ሁኔታ እየገደሉ በደም የተጨማለቁ ሌባ ጣቶቻቸውን በንጹሃን ላይ ይቀስሩና የሽብር ድርጊቶቻቸውን አፈር በማልበስ የማይፈነቅሉት ድንጋይ የለም።
አፄ ኃይለ ሥላሴ የስልጣን ተቀናቃኞቻቸውን በይፋ ያገዛዙን ፈላጭ ቆራጭነት ይቃወሙ የነበሩትን በእስራት እጅግ ቀዝቃዛ ወይም በረሃ በነበሩ አካባቢዎች በማጋዝና በረሃብና በበሽታ በመፍጀት በስቅላት እስትንፋስን ጸጥ ማድረግ እና በጥይት ደብድቦ መግደል የተለመዱ መንግስታዊ ሽብሮች ነበሩ። የአፄው መንግስት ለሀገራቸውና ለወገናቸው የደሙትንና የቆሰሉትን አርበኞችን ገፍቶና አንገዋሎ ለፋሽስቱ ጣሊያን ወራሪ ጦር ያደሩትን ባንዳዎችን ሾሞና ሸልሞ አስረሽ ምቺውን ሲያስከትል እነ በላይ ዘለቀ፣ ታከለ ወልደ አርያስ፣ ጀነራል መንግስቱ ንዋይና መሰሎቻቸው የንጉሱ አገዛዝ የባንዳ አገዛዝ መሆኑን በማጋለጣቸውና ንጉሱን ከዙፋናቸው ለማውረድ በመንቀሳቀሳቸው በስቅላትና በጥይት ተደብድበው እንዲገደሉ መደረጉ ተመሳሳይ የተቃውሞ እንቅስቃሴዎችን ለማሸበርና ለውጥ ፈላጊዎችን ለማስፈራራት አንገት ለማሰበር ያለመ እንደነበር የሚታወቅ ነው። በአፄው ስርዓት እግር በጠመንጃ ኃይል ራሱን ለስልጣን ያበቃው ፋሽስታዊ ወታደራዊ ቡድን በአዋጅ ሁለት ስያሜዎች ነጻ እርምጃና ቀይ ሽብር የተባሉ የሽብር አዋጆችን ነጋ ጠባ በማወጅና በመስቀል አደባባይ ደም የተሞላ ጠርሙስ በመስበር የኢህአፓ አባላትንና ደጋፊዎችን እየመነጠረ እንደሚያጠፋ ፎከረና ወጣት ሴቶችና ወንዶች እየተገደሉ አስከሬናቸው እየተጎተተ ከጠዋት እስከ ማታ በየመንገዱ ወድቀው እንዲውሉ ተደርጓል። የኢህአፓ አባላትና ደጋፊዎች ወላጆች፣ እናት አባት አሳዳጊዎቻቸው በልጆቻቸው ምክንያት እየታሰሩ ተገርፈዋል። ጥቂት የማይባሉትም ሰቆቃ እየተፈጸመባቸው ተገድለዋል። ይህ ሁሉ የተፈጸመው ኢህአፓ ለሰብአዊ መብቶች መከበር፣ ለዲሞክራሲያዊ ስርዓት መስፈንና ለህዝባዊ መንግስት ምስረታ የሚያደርገውን ህዝባዊ ትግል እርግፍ አድርጎ እንዲያቆም ሽብር በመንዛት አባላቱንና ደጋፊዎቹን ለማሸማቀቅ ነበር። በነጻ እርምጃና በቀይ ሽብር ከ250 ሺህ በላይ ለውጥ ፈላጊ ዜጎች ተገድለዋል። ግን መከራው ቢከብድም ኢህአፓ ትግሉን ቃሉን ጠበቀ አጠበቀ እንጂ ወገቤን ብሎ ላፍታም ከኢትዮጵያ ህዝብ ጎን ያልቆመበት ጊዜ አይገኝም። ፋሽስታዊው ደርግ ሽብርተኛ ቡድን ነበርና ለዘረኛ አሸባሪ ቡድኖች ወንበሩን አስረክቦ ፈረጠጠ። ጭራ ቆላ ጫማ ላሰ። የተተኪው ዘረኛ ወያኔ ቁንጮዎች የበላይነታቸውን ለማጽናት ሲመሰረት አንስቶ አብረዋቸው የነበሩትን በተኙበት በመጨፍጨፍ ሽብርን አስፍነው የመጡበትን የግፍ መንገድ በድፍን አገር አስፍነው የክፍፍል ዓላማቸውን የሚቃወሙትን ሁሉ መግደል፣ አፍነው ደብዛቸውን ማጥፋት፣ ያላንዳች የፍርድ ሂደት በየጨለማ እስር ቤቶች እያማቀቁ መግደል፣ እነ ጸጋዬ ደብተራው አበራሽና አብረዋቸው የታፈኑትን ጓዶቻቸውን መጥቀስ ይቻላል። ለማሸበሪያነት በስፋት አውለው የንጹሐንን ደም በግፍ አፈሰሱ። ባረካ ገበያተኞች ባሰቦት፣ በበደኖ፣ በአርባ ጉጉ፣ በጉራ ፈርዳ፣ በቡራዩ፣ በወልቃይት፣ በአንዋር መስጊድ፣ በአዲስ አበባ የተለያዩ ቦታዎች፣ በሐረር፣ በድሬዳዋ ወዘተ ንጹሐን የተገደሉት ሽብርን ለማንገስና በህዝብ ውስጥ ፍርሃትን ለመንዛት እና ጸረ ወያኔ ህዝባዊ ትግሉን ለማሽመድመድ ያለመ እንደነበር ዛሬም ትኩስ ሆኖ የሚሰማን ነው። ከዛም ወያኔ አፈር ሊግጥ እንደተቃረበ በደብረ ዘይት፣ በሐረር፣ በአምቦ፣ በጉደር ጅምላ ፍጅትን ፈጸመ። ህዝብን ለማሸበርና ለማሸማቀቅ ያለመ ነበር። ከዚህ በመነሳት ወያኔና ቡችሎቹ ኢህአዴግ የሚባል ጭምብል የሱን ፍርፋሪ ለመልቀም የተሰለፉት ሁሉ ሽብርተኞች ነበሩ፣ ዛሬም ናቸው። በወያኔ እግር የተተካው የወያኔ ቡችላ የሆነው ኦህዴድ ኋላ ከወያኔ ጋር በሽብር ወንጀል ላለመጠየቅ ስሙን ኦዴፓ ቀጥሎ ደግሞ ብልጽግና የሚለጥፈበት ስልጣኑን ለማስጠበቅና እንደ ትኋን ተጣብቆ ለመቅረብ አማራና ተዋህዶ እምነት ምዕመናንን እየጨፈጨፈ ይገኛል። የአማራውን የሀገር ፍቅር ስሜት ለመምታት አማራን በከፋ ሁኔታ ደሙን ለማፍሰስና አንገቱን ማስደፋት ዓላማ ያደረገ ሽብር በወያኔ ኦዴፓ የተባለው አገዛዝና በኦነግ መጠነ ሰፊ ሽብር እየተፈጸመ ይገኛል። ዛሬም ራሱን የኢትዮጵያ መንግስት እያለ የሚጠራው ቡድን ሽብርተኛ ነው። ስለዚህ በሩቁ ትላንት ወዲያና በቅርቡ ትላንትናና ዛሬ ኢትዮጵያ ውስጥ የተሰየሙት ሽብርተኞች በመሆናቸው እየተካሄደ የሚገኘው ህዝባዊ ትግል ጸረ ሽብርና ሽብርተኛ በመሆኑ ባንክሮ ሊታይ የሚገባው ነው እላለሁ። ግርታን ለማጥራት አምባገነን ፈላጭ ቆራጭ ቡድኖች የሚቆሙ አገርን ለማስከበር ሳይሆን ስልጣናቸውን ላለማጣት ነውና አልጋቸውን ወይም ወንበራቸውን ለማስከበር ህዝብን ያሸብራሉ፣ በጅምላ ያስራሉ፣ ያሰቃያሉ፣ ይጨፈጭፋሉ። በኢትዮጵያ የነገሰውን ሽብር ለማስወገድ ሐቀኛ አገር ወዳድ ኃይሎች በጋራ ለመታገል መክረው ዘክረው መቆም ከመቼውም በላይ የግድ የሚል ጊዜ ላይ ደርሰናልና ይታሰብ የሚል አስተያየቴን በመሰንዘር ተሰናበትኩ ሲሉ ታመነ በቃሉ ከሐዋሳ ደብዳቤያቸውን አጠናቀዋል።
ፍኖቶችና አድማጮች ሁሉ፣ አብቾ ተብዬ ወያኔዎች መፈታታቸው እኛም ገርሞናል። ከዛም በኋላ ሲዘላብድ የወሰንነው ቆይተናል እያለ የባጡን የቆጡን ቱልቱላ እየነፋ ነው። ወገኖቼ፣ አጨብጫቢው ዲያስፖራ ከአብቾ ታለበ። ምስኪኑ አድርባዩ የአስተሳሰብ ቁምጥና ያለው በሙሉ መርዶውን ተረዳ። ሌላው ደግሞ አምናና ካቻምና ሴት ተማሪዎችን ሲያግቱና ባንክ ሲዘርፉ የነበሩ ዘንድሮ በግልጽ ታቦት ወደ ማገት እንደተሸጋገሩ እየታየ ነው። ወገኖቼ፣ እኛም ኮሎኔሉ ባለመደንገጡ ገርሞናል ብለናል። ፖሊሶችና ጽንፈኞቹ ታቦት አናሳልፍም ብለው መንገድ ዘግተው ሽብር ፈጥረዋል። ታቦቱ መግቢያ አጥቶ ወደ ቀራንዮ መድኃኔዓለም ተመልሷል። ዲያስፖራ ሆይ መርዶህን ስማ። እኔ የሚያሳዝነኝ የህዝቡ መከራ ነው። በዘርና በሃይማኖት ካርታ እየሳቡ እየጨረሱን እያሉት እነኚህ ጉጀሌዎችን ማስወገድ አለብን እላለሁ። ወይ ጉድ አገር! አረንጓዴ፣ ቢጫ፣ ቀይ ቀለም የተቀባውን ግድግዳ እየዞሩ ኮከብ sticker እየለጠፉበት ነው። ዲያስፖራው ልብ ካለው አሜሪካ ላይ በነጻነት ሲያውለበልብ የነበረውን ሰንደቅ ዓላማ አዲስ አበባ ላይ ያውለብልበው እስኪ። እግሩን ቆርጠው ዊልቸር ሲሰጡት ከሚያጨበጭብ መንጋ ይሰውረኝ ይሰውራችሁ እላለሁ። ድል በትግል። እግዚአብሔር ይስጥልኝ። አመሰግናለሁ። ከዚራ ከቺካጎ። ጤና ይስጥልኝ ፍኖቶችና አድማጮች ሁሉ፣ አብቾ ተብዬ ወያኔዎች መፈታታቸው እኛም ገርሞናል። ከዛም በኋላ ሲዘላብድ የወሰንነው ቆይተናል እያለ የባጡን የቆጡን ቱልቱላ እየነፋ ነው። ወገኖቼ፣ አጨብጫቢው ዲያስፖራ ከአብቾ ታለበ። ምስኪኑ አድርባዩ የአስተሳሰብ ቁምጥና ያለው በሙሉ መርዶውን ተረዳ። ሌላው ደግሞ አምናና ካቻምና ሴት ተማሪዎችን ሲያግቱና ባንክ ሲዘርፉ የነበሩ ዘንድሮ በግልጽ ታቦት ወደ ማገት እንደተሸጋገሩ እየታየ ነው። ወገኖቼ፣ እኛም ኮሎኔሉ ባለመደንገጡ ገርሞናል ብለናል። ፖሊሶችና ጽንፈኞቹ ታቦት አናሳልፍም ብለው መንገድ ዘግተው ሽብር ፈጥረዋል። ታቦቱ መግቢያ አጥቶ ወደ ቀራንዮ መድኃኔዓለም ተመልሷል። ዲያስፖራ ሆይ መርዶህን ስማ። እኔ የሚያሳዝነኝ የህዝቡ መከራ ነው። በዘርና በሃይማኖት ካርታ እየሳቡ እየጨረሱን እያሉት እነኚህ ጉጀሌዎችን ማስወገድ አለብን እላለሁ። ወይ ጉድ አገር! አረንጓዴ፣ ቢጫ፣ ቀይ ቀለም የተቀባውን ግድግዳ እየዞሩ ኮከብ sticker እየለጠፉበት ነው። ዲያስፖራው ልብ ካለው አሜሪካ ላይ በነጻነት ሲያውለበልብ የነበረውን ሰንደቅ ዓላማ አዲስ አበባ ላይ ያውለብልበው እስኪ። እግሩን ቆርጠው ዊልቸር ሲሰጡት ከሚያጨበጭብ መንጋ ይሰውረኝ ይሰውራችሁ እላለሁ። ድል በትግል። እግዚአብሔር ይስጥልኝ። አመሰግናለሁ። ከዚራ ከቺካጎ።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ፣ የፍቅር መጀመሪያ፣